በኢትዮጵያ ከቅርብ ጊዜ ወዲህ ምግብና ምግብ ነክ በሆኑ መሰረታዊ ፍጆታዎች ላይ የታየው የማያባራ ጭማሪ የነዋሪውን ሕይወት እጅጉን ፈታኝ አድርጎታል። ለዋጋ ንረት በዋናነት ከሚጠቀሱ ምክንያቶች መካከል የንግዱ ዓለም አንቀሳቃሽ ሞተር የሆነው የነዳጅ እጥረት መሆኑ ይጠቀሳል። ሆኖም ከቅርብ ጊዜ ወዲህ በዕለት ተዕለት የምግብ ፍጆታዎች ላይ የታየው ከፍተኛ ጭማሪ በዋናነት በስግብግብ ነጋዴዎች አማካኝነት መሆኑ ይነሳል።
የዋጋ ንረት natural ነው፣ መኖሩ ይቀራል። ግን ይሄ አሁን ያለው የዋጋ ንረት ቀድሞ ከነበረው በጣም abnormal መሆኑን ነው የምንረዳው። እንግዲህ ምንድነው ምንጮቹ? ዓለም ውስጥ ያሉ አሁን ከነዳጅ ዋጋ መጨመር፣ ከጦርነቶች፣ የተለያዩ ሀገሮች ያላቸው ግንኙነት እና በርካታ ምክንያቶች ሊሆኑ ይችላሉ። ከሁሉም በላይ ግን ወደ ሀገራችን ስንመጣ የዋጋ ንረቱ በሁለት ማየት እንችላለን ማለት ነው። ከውጭ ምንዛሬ ጋር በተገናኘ የሚመጡ የሚጠበቁ የዋጋ ንረቶች ሊሆኑ ይችላሉ። ከዛ ውጪ ግን ትንሽ የዶላር እጥረቱም ከውጭ የዋጋ መጨመር ሲመጣ በእጥፍ የሚጨምሩ ነጋዴዎች አሉ እና አጋጣሚን ተጠቅሞ የመክበር ፍላጎት በሀገራችን አለ።
የንግድ ስርዓትን ማዘመን የዋጋ ጭማሪ አንቀሳቃሽ ቁልፍን በቁጥጥር ስር መዋል ያስችላል። ሆኖም በኢትዮጵያ ወጥ የሆነ የንግድ ስርዓት መፍጠር ባለመቻሉ ምክንያት የለሽ የዋጋ ጭማሪ እልባት ሳያገኝ እንዲቆይ መነሾ እንደሆነው ይነሳል።
የንግዱ ስራ አሁንም ከዘልማድ ያልወጣበት ሁኔታ ስለሆነ እነዚህ የዋጋ ጭማሪዎችም በአብዛኛው በጣም በሰለጠነ ሁኔታ system ባለበት አገር ቢሆን ኖሮ ይህን ያህል ህብረተሰቡን የሚጎዳ ላይሆን ይችላል። ግን የንግድ ስራችን በዘመነ ቁጥር፣ digitalized በሆነ ቁጥር፣ ግልጽነቱ እኩል ግልጽነት ያለበት አገር ሲሆን እና ኃላፊነት የሚሰማው ዜጋ የበለጠ በሀገራችን እያደገ ሲሄድ እነዚህ ችግሮች ይቀረፋሉ።
በኢትዮጵያ የንግዱ ማህበረሰብን ምልከታና እሳቤ በዘመናዊ የንግድ ስርዓት ያልተቃኘ ባለመሆኑ መነሾም የማህበረሰብን ኪስ ያላማከለ የዋጋ ንረት እንድታስተናግድ ሆኗል። ነገር ግን የንግዱን ማህበረሰብ ምልከታ በማጎልበትና በማሻሻል ለችግሩ መፍትሄ የመስጠት እሳቤ ለነገ የሚተው የቤት ስራ ለመሆኑም ይነገራል።
የዋጋ ጭማሪው ከዓለም ዋጋ ብቻ ሳይሆን ከሀገራችን ነጋዴዎች አመለካከትም ጋር ሊዛመድ ይችላል እና ሰው ለዜጋዬ ከዚህ በላይ ትርፍ አትርፌ አልሸጥም ብሎ እስከ ማሰብ የሚመጣበት ሁኔታ መኖር አለበት። ምክንያቱም ተጠቃሚውን ያውቀዋል። ያ ህብረተሰብ ሲጎዳ ማየት ከኃላፊነት ውጪ ነው። ስለዚህ ልክ እንደ ሌላው ስራ፣ እንደ ሕክምናው፣ እንደ ትምህርቱ ዲሲፕሊን ያስፈልጋል ማለት ነው። አሁንም የዲሲፕሊን ጉድለት በንግድ ስራ ውስጥ እንዳለ፣ ኃላፊነት የሚሰማቸው ሰዎች እንዳሉና ኃላፊነት ደግሞ የማይሰማቸው ሰዎች እንዳሉ ግልጽ ነው። እነዚህ ነገሮች እየተስተካከሉ ሲሄዱ እንደ አገር የምንጠብቀውን ነገር ማግኘት ይችላል ማለት ነው።
በየጊዜው እልባት ባጣው የዋጋ ንረት አማካኝነት የችግሩን ጫና በጫንቃው ላይ የሚሸከመው የማህበረሰብ ክፍልን ከገባበት አዘቅት ለማውጣት ለችግሩ መባባስ መነሾ የሆኑትን ጉድጓዶች ከመድፈን አንስቶ በርካታ ስራዎች ከመንግስት ይጠበቃል።
ህብረተሰቡ በጣም እየተጎዳ ያለበት ጊዜና አሁንም ከፍተኛ የመንግስት ጥረትም ኃላፊነት የሚሰማቸው የንግዱ ማህበረሰብም የራሳቸው የበኩላቸው ሚና መጫወት ያለባቸው ጊዜ ነው። ምክንያቱም ኑሮ በከፋ ቁጥር አንደኛ የህብረተሰባችን ገቢ የጨመረበት ሁኔታ የለም። የመንግስት ሰራተኛው ደሞዙ ቋሚ ነው። ጡረታ ተከፋዮች አሉ። ገንዘብ ምንም ዋጋ እያጣ በሄደበት ሁኔታ ለዕለት ቁርስ የማይበቃቸው ብዙ ጡረታ ላይ ያሉ የህብረተሰባችን ክፍሎች አሉ። ስለዚህ የዋጋ ንረቱ የመኖር ያለመኖርን ሁኔታ እያመጣ ነው ያለው ማለት ነው። ስለዚህ ኃላፊነት የሚሰማቸው የንግዱ ማህበረሰብ ኃላፊነታቸውን መወጣት አለባቸው። በስግብግብ ነጋዴዎች ላይ ደግሞ ያለ አግባብ ዋጋ የሚጨምሩ፣ ትንሽ ሰበብ ሲያገኙ ወደ ገበያ ማውጣት ያለባቸው ምርቶች የሚደብቁ፣ የበለጠ ለበለጠ ዋጋ ንረት መንገድ የሚከፍቱትን የመንግስት ቁጥጥርም መጥበቅ አለበት።